አዲስ አበባን ልክ እንደ ስሟ ውብና ማራኪ እንዲሁም ለነዋሪዎች ምቹ በማድረግ ወደሚገባት ክብር ለማሻገር እንግዲህ በርካታ የልማት ስራዎች በመዲናችን እየተከናወኑ ይገኛሉ። ከነዚህም የልማት ስራዎች መካከል በገበታ ለሀገር፣ ገበታ ለሸገር እንዲሁም ደግሞ በኮሪደር ልማት ስራው የተሰሩ ፕላዛዎች፣ ፓርኮች ለዚህ ትልቅ ማሳያ ናቸው። ዛሬም በተለይ ካሳንቺስ አካባቢ አዲስ ፓርክን ለመገንባት ስራ ተጀምሯል። ይህ ፓርክ አሁን ያለበት የስራ ሁነት በምን መልክ የሚገለጽ ነው? ሲጠናቀቅስ ምን አይነት ገጽታ ለከተማው ያላብሳል፣ ለነዋሪዎችስ ምን አይነት እድል ይፈጥራል የሚለውን እንግዲህ ገባ ብለን እንቃኛለን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው።
ሰላም ነው። እንተዋወቅ።
Okay እሺ፣ አማኑኤል ፍቃዱ እባላለሁ። የዚህ የካዛንቺስ ፓላስ ፓርክ ተቆጣጣሪ መሀንዲስ ነኝ።
መልካም፣ እንግዲህ ይህ ካሳንቺስ አካባቢ የሚገኘው ፓርክ በርካታ ነገሮችን የሚያካትት ምናልባትም እንግዲህ ጥሩ የመዝናኛ ስፍራንም ሊፈጥር ይችላል ተብሎ የሚጠበቅ ቦታ ነው።
በትክክል
ከዚህ አንጻር በአጠቃላይ ፕሮጀክቱ ምን ይመስላል፣ ምን አይነት ምን አይነት ነገሮችንስ ይይዛል የሚለውን እናንሳ።
okay እሺ፣ አመሰግናለሁ። Almost ወደ 9.2 ሄክታር የሚጠጋ ስፋት አለው ካዛንቺስ ፓላስ ፓርክ። ወደ 21 የተለያዩ መንገዶች አሉት። ሁለት fountain ኦች አሉት። በዛ በጫፍ በኩልና እዚህ መሀል ላይ የምንመለከተው ለአካል ጉዳተኛ ህጻናት የተዘጋጀ playground የመጫወቻ ቦታ አለ። እንዲሁም ለአዋቂዎችም የተለያዩ ቦታዎች ተዘጋጅተዋል። ወደፊት ፕሮጀክቱ በሚጠናቀቅበት ጊዜ ጥሩ እይታ አለው ብለን እናስባለን እና አሁንም 24 ሰዓት ማለት ይቻላል በሳምንት 7 ቀን በቀን 24 ሰዓት ስራ እየሰራ እንገኛለን። የህፃናት መጫወቻ፣ የተለያየ fountain ኦች እንዲሁም ራሱን የቻለ parking ምናምን እሱን እየሰራ ነው። VIP entrance ም አለው የራሱ። ይሄ የመንገድ ቆረጣና ሙሌት ስራ አብዛኛው መንገድ አልቋል። እንደነገርኩሽ ወደ 21 አካባቢ መንገዶች አሉ። የሚቀረን ነገር ምንድነው? የአስፓልት የማንጠፍና subbase የማድረግ ነገር ነው። እሱ ነገር ነው የሚቀረን። እሱም almost 50-60% በላይ አልቋል የመንገዱ ስራ። ከዛ ባለፈ የአፈር ሙሌትና እዚህ green area የምንለው አካባቢ ላይ የተለያዩ አበባዎች plant ኦችን የመትከል ነው የሚቀረን። ፕሮጀክቱ በሚጠናቀቅበት ጊዜ ሰፊም እንደመሆኑ መጠን ከተማችን ላይ አንድ ተጨማሪ መስህብ እናገኛለን ብለን እናስባለን።
ጀንበር የማትጠልቅባት አዲስ አበባን እውን ለማድረግ በሚከናወኑ እያንዳንዱ የልማት ስራዎች ውስጥ በእያንዳንዷ ሰዓት፣ በእያንዳንዷ ደቂቃና ሰከንዶች ሽርፍራፊ ሳይቀር እንግዲህ አሻራቸውን ለማኖር ቀን ከሌት የሚታትሩ የቀን ሰራተኞች የዚህ የልማት አንድ አካል ናቸው። ሰላም ነዎት?
ደህና ነኝ፣ እግዚአብሔር ይመስገን።
ስራ እንዴት ነው?
አሁን ሌሊት ስመዘግብ የሚገባ ግብዓት ስመዘግብ ነው ማድረው። ከውጭ የሚገባ ግብዓት ለመንገዱ የሚሆነው ነገር ስመዘግብ አድራለሁ። ቀን እንደዚህ አንዳንድ መሰናክል የሆኑ ነገሮች እያጸዳሁና እየሰራሁ እውላለሁ።
ያው 24 ሰዓት መስራታችን ለስራው ፍጥነት አለመቋረጡ ቶሎ እንዲያልቅ ለፕሮጀክቱም አስተዋጽኦ ያደርጋል።
በዚህ ቦታ ላይ ድካምም ሆነ መሰላቸት የለም። ይልቁንም በዚህ ታሪካዊ የልማት ስራ ውስጥ አሻራን ለማኖር ጥድፊያ እንጂ።
ያዘው እንትኑ ልስራ።
ሰላም፣ እንዴት ነህ?
ሰላም እግዚአብሔር ይመስገን።
ሰላም ነው።
ሰላም አሪፍ ነው፣ ጥሩ ነው እንደምታዩ።
ስራ እንዴት ነው? ምንድን ነው አንተ አሁን እየሰራህ ያለው?
አይ ያው surveying ይባላል። የ construction ስራ ላይ ያው elevation ወይም ደግሞ ከፍታና ዝቅታን ለማወቅ እና point ኡን ለማውጣት ነው። ኮሪደር ልማት ያው እንደምታውቂው 24 ሰዓት ነው የሚሰራው። በአብዛኛው ደግሞ ደስ የሚለው ለትውልድ የሚሰራ ስራ ነው። አሁን በተለይ ደግሞ construction ስንሰራ በቃ በአይንሽ የምታዩ ነው። ስራሽን በአይን ስለሚታዩ በቃ ደስ ይላል። አዎ ያዘው።
እንግዲህ በዚህ ቦታ ላይ 24 ሰዓት እየተሰራ ነው። ከተጀመረ ምናልባትም 3 ወር ገደማ ቢሆነው ነው። እንደምታዩት አብዛኛው part እየጸዳ እንደዚሁም ደግሞ ለእያንዳንዱ ለሚሰሩ ልማቶችም የሚሆኑ ቦታዎች እየተለዩ እንደሚገኝ መመልከት ችለናል። ይህ ስራ የስራ ባህልን በመቀየር 7/24 የሚባለው ነገር በመዲናችን አዲስ አበባ እንግዲህ ልምድ እንዲሆንም ከማድረግ ረገድ የተሻለ ተሞክሮ እንዳለውም ማየት ችለናል።